ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በመደበኛው በመሰረታዊ የህግ እውቀት ፕሮግራም ተገናኝተናል። በዛሬው ፕሮግራም የምነግራችሁ ነገር ምንድነው? የወንጀል ጉዳይ በፍርድ ቤት ስለሚታይበት የይርጋ ዘመን ወይም ደግሞ የጊዜ ገደብ የምነግራችሁ ይሆናል ማለት ነው። እንግዲህ ይርጋ ምንድን ነው የሚለውን ከዚህ በፊት በፕሮግራሜ ነግሬያችሁ ነበረ። ዛሬ ደግሞ በወንጀል ያለን ይርጋ የምንመለከት ይሆናል ማለት ነው። አንድ ወንጀል ተግባር ተፈጽሞ በዛ የተፈጸመው የወንጀል ተግባር ወንጀሉን የፈጸመው ሰው የሚጠየቀው ከመቼ እስከ መቼ ነው፣ በየትኛው የወንጀል አይነት የሚለውን ዛሬ የምናይ ይሆናል ማለት ነው። ቻናሉን like፣ share፣ subscribe በማድረግ እንድታሳድጉን በአክብሮት እጠይቃለሁ። ቀጥታ ወደ ፕሮግራም እገባለሁ። እንግዲህ ከዚህ በፊት እንዳልኳችሁ ይርጋ ማለት አንድን ነገር መብታችንን የምንጠይቅበት ወይም የምንጠየቅበት የጊዜ ገደብ፣ በሕጉ የተቀመጠው የጊዜ ገደብ ማለት ነው። ይርጋ ወይም ቀነ ገደብ የሚባለው ብዙ ጊዜ በሕግ ውስጥ የይርጋ ዘመን እንደ መጀመሪያ ደረጃ መቃወሚያ ተደርጎ ስለሚወሰድ አንድ ክስ በሚቀርብባችሁ ጊዜ ይሄ ክስ ሊቀርብበት የሚገባው የይርጋ ጊዜ ገደብ ስላለፈ ልጠየቅ አይገባም በማለት መከራከሪያ ወይም መቃወሚያ ማቅረብ ትችላላችሁ። በመሆኑም ዛሬ የምነግራችሁ በአንድ ወንጀል ጉዳይ ላይ የይርጋ ዘመን ጊዜው የመች መች ነው የሚለው 1996 ከወጣው ከኢፌዴሪ የወንጀለኛ መቅጫ ሕግ አንቀጽ 217 ላይ የተደነገጉትን ድንጋጌዎች የማብራራላችሁ ይሆናል ማለት ነው። ኢፌዴሪ የወንጀለኛ መቅጫ ሕግ ቁጥር አንቀጽ 217 መደበኛ ክስ የማቅረቢያ የይርጋ ዘመንን ግልጽ አድርጎ አስቀምጧል ማለት ነው። በወንጀል ተግባር ክስ የማቅረብ የይርጋ ዘመን የሚጸናው ብሎ ዝርዝሮችን አቅርቧል ማለት ነው። በመሆኑም የመጀመሪያው ምንድን ነው? የሞት ፍርድ ወይም የእድሜ ልክ ጽኑ እስራት ለሚያስቀጣ ወንጀል 25 ዓመት የይርጋ ጊዜ ተሰጥቶታል ማለት ነው። ለምሳሌ አንድ የሞት ፍርድ ወይም የእድሜ ልክ ጽኑ እስራት የሚያስቀጣውን ወንጀል የፈጸመ ሰው በ25 ዓመት ጊዜ ውስጥ ካልተከሰሰ እስራቱ ቀሪ ይሆናል ወይም ደግሞ ክሱ በይርጋ ይታገዳል ማለት ነው። እንዲሁም እስከ 10 ዓመት በላይ እስከ 25 ዓመት ለመድረስ የሚችል ጽኑ እስራት ለሚያስቀጣ ወንጀል ለፈጸመ ሰው የይርጋ ጊዜው 20 ዓመት ወይም 20 ዓመት ውስጥ ሊጠየቅ ወይም ሊከሰስ ይገባዋል ማለት ነው። ከዛ በላይ ከሄደ በይርጋ መቃወሚያ አንስቶ ሊከራከር ይችላል ማለት ነው። ሌላኛው ከ5 ዓመት በላይ እስከ 10 ዓመት ለሚደርስ የሚችል ጽኑ እስራት ለሚያስቀጣ ወንጀል 15 ዓመት፣ በ15 ዓመት ውስጥ ክሱ ሊቀርብበት ይገባል ማለት ነው። እንዲሁም ከ5 ዓመት በማይበልጥ ጽኑ እስራት ለሚያስቀጣ ወንጀል 10 ዓመት ውስጥ የይርጋ ክሱ ሊቀርብ ስለሚገባ ከ10 ዓመት በላይ ግን በዚህ የወንጀል ፍርድ ውስጥ ለሚቀጣ፣ ከ5 ዓመት በማይበልጥ ጽኑ እስራት ለሚቀጣ ወንጀለኛ እስከ 10 ዓመት ክሱ አቃቤ ሕግ ሊያቀርበው ይገባል ማለት ነው። ከ1 ዓመት በላይ በቀላል እስራት ለሚያስቀጣ ወንጀል 5 ዓመት ውስጥ ክሱ ሊቀርብበት ይገባል ማለት ነው። ከ5 ዓመት ውስጥ ክስ ካልቀረበበት ያ ሰውዬ የይርጋ መቃወሚያዎችን አንስቶ ሊከራከር ይችላል ማለት ነው። ነገር ግን ይህ የይርጋ ውጤቱ የሚፈጸመው በሕግ በሌላ አካል ካልተደነገገ በስተቀር ከዚህ በፊት የነገርኳችሁ የይርጋ ዘመን ካለፈ በኋላ በማናቸውም ወንጀል የግል አቤቱታ ወይም የወንጀል ክስ መቀበልና ጉዳዩን በዳኝነት ማየት አይቻልም። የይርጋ ዘመኑ ማለፍ ለማናቸውም የወንጀል ተካፋይ ቅጣትን ያስቀራል ማለት ነው። ስለሆነም አንድን ወንጀለኛ በሞት ፍርድ ወይም እድሜ ልክ ጽኑ እስራት ለሚያስቀጣ ወንጀል ከ25 ዓመት ውስጥ ክስ ሊቀርብበት ይገባል ማለት ነው። ስለዚህ በወንጀል ያለው የይርጋ ጊዜ ይህንን ይመስላል ማለት ነው። እንደ exception ወይም እንደ ልዩ ሁኔታ ምን አለ መሰላችሁ? በግል አቤቱታ የሚቀርቡ ወንጀል ክስ የይርጋ ዘመን 2 ዓመት ጊዜ ነው ይላል። በግል አቤቱታ የሚቀርቡ ወንጀሎች ምን ምንድን ናቸው የሚለውን ስናይ ብዙ በፖሊስ ወይም በአቃቤ ሕግ የማይከስባቸው አንዳንድ ወንጀሎች አሉ። ለምሳሌ በጋብቻ ላይ ጋብቻ ፈጽሟል የሚባል ወገን በወንጀል ክስ ቢቀርብበት ያን ክስ የሚያቀርበው በጋብቻው ላይ ጋብቻ ተፈጽሞብኛል የሚል ወገን ነው። ይሄ በግል አቤቱታ የሚቀርብ ነው። ስለዚህ እንደዚህ አይነት አቤቱታ በሚቀርብበት ጊዜ በ2 ዓመት ውስጥ ሊቀርብ ይገባል ማለት ነው።
በመሆኑም የይርጋ በወንጀል ያለው የይርጋ አቆጣጠር ይህንን ይመስላል ማለት ነው። ለዛሬ ያዘጋጀሁላችሁ ይህን ፕሮግራም በቀጣይ በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ።